እንግዲህ የዚህ ጥቃት መነሻ ተደርገው የሚወሰዱት ብርጋዴር ጀነራል አሳምነው ጽጌ ምናልባት እሳቸው የህዝቡን ችግር ለመፍታት ብቻቸውን ጥረት እያደረጉ፣ ቀሪዎቹ የአዴፓ አመራሮች ደግሞ ህዝቡን ለማፈን፣ የህዝቡን ችግሮችም ላለማዳመጥ በመፈለጋቸው ልዩነት ስለተፈጠረ ነው እርምጃ የወሰዱት የሚባል ማስተያየት ይሰጣል። ይህን እንዴት ያዩታል?
እንግዲህ እኮ ዋናው አንገብጋቢ የሆነው የህግ የበላይነትን ከማስፈን አኳያ፣ ህግን ከማስከበር አኳያ በህብረተሰባችን ውስጥ እየተፈጠሩ ያሉ ምናልባትም በአማራ ክልል ህዝብ ታሪክ ውስጥ ታይተው የማይታወቁ መጥፎ ነገሮች፣ ምልክቶች እየታዩ መሆኑን ህብረተሰቡ ክልል ምክር ቤት አዳራሽ ላይ እንዴት እንዳነሳቸው አመራሩ ሲወያይ የክልሉም አመራር ከፌዴራልም የድርጅቱ ስራ አስፈጻሚ ኮሚቴ በተገኘበት ምን ያህል አንገብጋቢ የፖለቲካ ችግር፣ የሰላም ችግር በክልል ውስጥ እንደታየና ይህንን መታረም እንዳለበት ስምምነት የተደረሰ መሆኑን እናንተም እኮ ያኔ ስዘግቡት ነበር። ያው record ያደረጋችኋቸውን ምን ምን ጥያቄዎች እንደተነሱ፣ ምን ያህል አስፈሪ የህግ የበላይነት የመናጋት ምልክቶች እንዳሉ ህብረተሰቡ እንዴት እንዳነሳቸው ተመልክታችኋቸዋል። እነዛን እናስተካክል የሚለው የሁሉም አመራር ሆኗል። የማዕከላዊ ኮሚቴ ሆኗል። የስራ አስፈጻሚ ሆኗል። ከክልል እስከ ወረዳ ድረስ ያለው አመራር አንድ አይነት አቋም ነው ያለው። በዚህ ላይ ልዩነት ያለው አልነበረም። እንደገና ደግሞ ከአመራርም ዘሎ ህብረተሰብ የተስማማበት ጉዳይ ነው ማለት ነው። ይሄ አደባባይ እየዋለ ነው ማለት ነው። እነዚህ አዲስ ክልሉን ለመምራት የተመደቡት አመራሮችም በየቦታው በዞሩበት ሁኔታ ህብረተሰቡ የሚያነሳላቸው ጥያቄ ከዚህ ጋር የተያያዘ መሆኑን ያው ሁላችሁም እናንተ በስፋት የዘገባችሁት ነው። ስለዚህ ይህንን ችግር እንፍታ በሚለው ላይ ልዩነት የለም። ችግሩን እንፍታ። ህብረተሰባችን ታግሎ ነፃ ያወጣን፣ ታግሎ ነፃ ያወጣንን ህብረተሰብ በየቦታው ማንም ተደራጅቶ ተደራጅቶ የሚያንገላታበት ሁኔታ መፈቀድ የለበትም የሚል አቋም ነው አመራሮቹ የያዙት። አሳምነው ለብቻው የተለየ አቋም አልነበረውም በዚህ ጉዳይ ላይ ማለት ነው። ህግ እየተጣሰ ነው። ሰላም እየተናጋ ነው። ህዝባዊ አንድነት ለአደጋ ተጋልጧል። ይሄን ነገር ቶሎ ብለን እናስተካክለው በሚለው ላይ በዚህ ችግር ላይ ልዩነት የለም። ይልቁንም ዘግይተናል። ቶሎ በፍጥነት መስራት አለብን። ከክልሉ አልፎ የአማራ ህዝብ ከጎረቤቶቻቸው ጋር በጥርጣሬ የሚታይበት ሁኔታ እየተፈጠረ ነው። አንዳንዶቹ ከባህላችን ጋር የማይሄዱም ናቸው። መታረም አለባቸው የሚለው ላይ ስምምነት አለ። ይሄ በአደባባይ የሚናገሩት ነው። ማን ለህዝብ ሀሳቢ ማን? በነገራችን ላይ አሳምነው እስር ቤት እያለ እኮ እነዚህ አመራሮች ለለውጥ ራሳቸውን አሳልፈው የታገሉ ናቸው። እንዴት ብሎ ይሄ በተለየ ሁኔታ እነሱ ለህዝብ የማያስቡ የህዝብ ጥያቄ ለመመለስ አሳምነው በተለየ ሁኔታ እንደሚያስብ ተደርጎ ለምን ለማን ይጠቅማል? ይሄ በአደባባይ የሚታወቅ እየታየ ያለ እንደገና ደግሞ የህዝብ ጥያቄ አማራ ህዝብ የሚያነሳቸው ጥያቄዎች እንዲፈቱ በግንባር ቀደምነት የብአዴን አመራር የቀድሞ ኋላም ደግሞ የአማራ ዲሞክራቲክ ፓርቲ አመራር በጋራ ያለ ልዩነት አደባባይ ወጥቶ በጉባኤዎቻችን በተለያዩ መድረኮቻችን ለህዝብ በመግለጫዎቻችን ይፋ ያደረግናቸው ናቸው እና አሳምነው በለውጡ ምክንያት አሳምነው ታስሮ ሳለ እንዲፈታ ኋላም ደግሞ ግፍን ስለቀመሰ ለፍትህ ለህግ ልዕልና ይታገላል እና አመራር ሆኖ ቢገባ ያግዘናል፣ ለክልሉ እድገት ለውጥ፣ የአማራ ህዝብ ለሚያነሳቸው ጥያቄዎች ምላሽ ለማግኘት እገዛ ያደርግልናል እና ወደ አመራር እንምጣ፣ እናምጣው፣ እናስገባው ብሎ ያሉ ሰዎች እኮ ናቸው። ለውጡን እኮ የጀመሩት ሰዎች ናቸው። አሳምነው ሳይመጣ። እና ይሄኛው ህብረተሰባችን አሁንም ባሉባልታ፣ በቃ አሉባልታ ዋጋ አስከፍሎናል። ይህን ትልቅ ህዝብ አዋርዶታል። ትልቅ ዋጋ ነው የተከፈለው። በጣም በርካታ ሰው ነው ህይወቱ ያለፈው። በቃ አሉባልታ ይብቃን፣ እንደገና ነገሮችን ሰከን ብለን ነው የሚል እምነት ነው ያለኝ። መስዋዕትነት የተከፈለበት ለውጥ ነው እየተቀለበሰ ያለው፣ አቅጣጫ እየሳተ ያለው። እና ከዚህ አኳያ አስምሬ መናገር የምፈልገው በአማራ ህዝብ ተጠቃሚነት ላይ የመብቶቹ እንዲከበሩ፣ የሚያነሳቸው ጉዳዮች ምላሽ እንዲያገኙ ከማድረግ አኳያ ግንባር ቀደም ታጋዮቹ ነው። ህይወታቸውን እኮ አሳልፈው የሰጡ ሰዎች ናቸው። አሳምነው እኮ ወደ አመራርነት እንዲመጣ እንዲያግዘን ብለው ነው። በጋራ ማለት ነው። አመራር እነዚህ ሰዎች ብቻ አይደሉም። በጋራ ሁላችንም አምነንበት ለምናደርገው ትግል አንድ ተጨማሪ ኃይል ይሆነናል ተብሎ ነው። ተጨማሪ ኃይል እንዲሆን ተፈልጎ የመጣ ሰው ተጨማሪ ኃይል ሆኗል አልሆነም ብሎ መመዘን ይቻላል። እንዴት ብሎ ትግሉን ህይወታቸውን አሳልፈው ሰጥተው ለውጥ ለማምጣት የተንቀሳቀሱ ሰዎች የህዝቡ ጥያቄ እንዳይመለስ እያደናቀፉ ነው የሚለው ያማል፣ ያማል። ይሄ እንዴት ብለው ነው የሚያደናቅፉት? አውቀዋለሁ፣ ሰዎቹ ማን ምን ሚና እንዳለው አውቀዋለሁ። እና ከዚህ አንጻር ያለፈው ይብቃ። አሉባልታ ጎድቶናል። ሰውን ያለ ስሙ ስም መስጠት፣ ያለ አግባብ ከፍ ከፍ ማድረግ፣ ያለ አግባብ ማጣጣል፣ እነዚህ ጉዳዮች የአማራ ህዝብ ተገቢ leadership እንዳያገኝ፣ አመራር እንዳያገኝ የጎዱት ጉዳዮች ናቸው። አሁን ከዚህ ይህንን በይሉኝታ ልናልፈው አንችልም። እየበላን ስለሆነ እየበላን ነው፣ መቆም አለበት የሚል እምነት ነው ያለኝ። ይሄ ነገር በቃ ትልቅ ኪሳራ ደርሶብናል። ትልቅ ኪሳራ። ይሄ ኪሳራ መልሶ እንዲመጣ፣ ደግሞ እንዲመጣ፣ ሌላ አሉባልታ ቦታ እየወሰደ ነገሮችን ከሆነው ውጪ ሌላ መልክ እየተሰጠ የሚደረገው አካሄድ አይጠቅም። ይህንን ህዝብ ይጎዳዋል። ይህን ትልቅ ህዝብ ያሳንሰዋል። ይህንን ክብር ያለው፣ በታሪኩ ትልቅ ክብር ያለው ህዝብ ያዋርደዋል። አሁን እኮ ውርደት ነው የገጠመ። ውርደት፣ ውርደት። ብዙ አመራር በምንፈልግበት ወቅት፣ ተጨማሪ ኃይል በምንፈልግበት ወቅት ምን የመሰሉ አመራሮቻችን ናቸው ህይወታቸው የጠፋው። ያላበሳቸው ህግ ለማስከበር ብለው መስዋዕትነት የከፈሉት የጸጥታ መዋቅሮቻችን፣ የፖሊስ አባላት ለዚህ ህዝብ ክብር ሲሉ ነው እንጂ መቼም ህይወቱን የማይወድ ትርፍ ህይወት የላቸው። ስለዚህ ሌላ መስዋዕትነት የሚያስከፍል፣ ለሌላ ጥፋት የሚዳርግ ያልሆነ ወሬ ይቁም። እናንተ አቅርቡት። ማን ምንን አቋም እንዳለው በየሚዲያዎቹ የሚነገረውን፣ ህዝቡ ምን ጥያቄ እንዳለው፣ በነዛ ጥያቄዎች ላይ ማን ነው የተደራደረ፣ አቅርቡት፣ አቅርቡት። እዚህ በላይ ሞት የለም። እዚህ በላይ ጉዳት የለም። ማን ምንድነው አቋሙ በየአደባባዩ ያው የተናገረው አለ በየመድረኮቹ። እና ከዚህ አኳያ በደንብ በአግባቡ መመዘን አለበት የሚል እምነት አለኝ። ቅድም እንደገለጽኩት የአዴፓ አመራር በዚህ ክልል ውስጥ አስፈሪ በሆነ ሁኔታ ህዝባችን ታግሎ ያመጣውን ድል ለመንጠቅ ወይም ደግሞ ጥቅም የለሽ ነው ልፋቱ ከንቱ እንዲሆን የሚያደርጉ አስተሳሰቦች አሉ፣ ድርጊቶች አሉ። እነዚህ መታረም አለባቸው፣ መስተካከል አለባቸው በአጭር ጊዜ ውስጥ። የአዴፓ አመራር ይህንን አቋም ይዞ ነው የተንቀሳቀሰው እና ጄኔራል አሳምነውም በዛ መድረክ ውይይቶቹ በተካሄዱባቸው ይሄ ችግር ህዝቡ የሚያነሳው ጥያቄ አንገብጋቢ የሰላም መታጣት፣ የህግ የበላይነት መጣስ፣ አንገብጋቢ ችግር ህብረተሰቡን እያጎሳቆለ ያለ ችግር እንደሆነ ልዩነት የለውም። ስምምነት ያለበት ጉዳይ ነው ማለት። ስምምነት ያለበትን ነገር መለያየት ምን አስፈለገ? ለምን ይጠቅማል? ከዚህ ላይ ማንም የሚጠቀም የለም ማለት ነው። ያልሆነውን ላንተ የሌለህን ዋጋ ቢሰጡ ወይም ደግሞ የሆነ ለኔ ያልሆነውን ነገር ቢደረግ የሚያመጣው ነገር የለም። ነገሩ እውነትና ንጋት እያደር ይጠራል ነውና ሚዛናዊ ሆኖ ለእውነት መቆም እውነቱን በአግባቡ መመዘን ተገቢ ነው የሚል እምነት ነው ያለኝ።
እስኪ አቶ ገዱ ምናልባት በክልሉ ሰላም ከማስፈን አንጻርና የህግ የበላይነትን ከማስከበር አንጻር በየደረጃው ያለው አደረጃጀት ምንድን ነው እየሰራ ያለው? ለምሳሌ ማዕከላዊ ኮሚቴ፣ ስራ አስፈጻሚ ኮሚቴ፣ የአስተባባሪ ኮሚቴ የሚባለው ሚናቸውም እንዴት ነው ስራቸውን እየተወጡ ያሉት? ይሄም ጥቃት የደረሰው አስተባባሪ ኮሚቴው ስብሰባ ላይ ባለበት ወቅት ነው እየተባለ ይነገራልና እስኪ እነዚህ በየደረጃው ያሉ አደረጃጀቶች እንዴት ነው በቅንጅት ስራቸውን እየሰሩ ያሉ?
እንግዲህ በማዕከላዊ ኮሚቴ በስራ አስፈጻሚ ኮሚቴ ደረጃ ቅድም ያልኩት የክልሉን ሰላም፣ ልማት እና የህዝቡን አንድነት ፖለቲካሊ የማጠናከር አቅጣጫዎች፣ ግምገማዎች ተካሂደው ህዝቡን ይዘን ክልላችንን ከስረ መሰረቱ የሚቀይር እነዚህ በአማራ ክልል የሚታዩ የሰላም መናጋት ችግሮች ከስረ መሰረታቸው መቀየር አለባቸው የሚል አቋም ይዟል ስራ አስፈጻሚና ማዕከላዊ ኮሚቴው። ይሄ እስከ ወረዳም ድረስ ያለው አመራር በጋራ ተወያይቶበታል፣ ተማምኖበታል ማለት ነው። ስለዚህ ፖለቲካ አቋም ተወስዶ ንቅናቄ መፍጠር ተጀምሯል ማለት ነው። ይሄ የማዕከላዊ ኮሚቴ ሚና። አስተባባሪ ኮሚቴ የሚባለው ምንድነው? የዕለት ተዕለት የክልሉን የፖለቲካዊ፣ የኢኮኖሚ እና የአስተዳደር ጉዳዮችን የሚያቀናጅ የአመራር ኮሚቴ ነው። አስተባባሪ ኮሚቴ ምንድነው? ርዕሰ መስተዳድሩ ነው የሚመራው። የርዕሰ መስተዳድሩ አማካሪዎች፣ ምክትል ርዕሰ መስተዳድሮች እነዚህ በአንድ ላይ ሆነው የፓርቲውን ስራና የመንግስትን ስራ የሚያቀናጁበት በጠቅላላ በክልል ውስጥ ያለውን እንቅስቃሴ የሚመራው ስራ አስፈጻሚ እንግዲህ በወር በሁለት ወር ነው የሚሰበሰበው፣ ራቅ ባለ ጊዜ ነው። ማዕከላዊ ኮሚቴ ደግሞ ከዛ ረዘም ያለ ነው፣ እስከ 6 ወር፣ በ6 ወር አንድ በ3 ወር እንደዚህ ሲፈጥን በ3 ወር የሚሰባሰብበት ሁኔታ አለ። ስራ አስፈጻሚ ደግሞ በየወሩ ማነው በየሁለት ወሩ ነው። አንዳንድ ጊዜ የተለየ ነገር ሲያጋጥም በየወሩ ሊሰበሰብ ይችላል። የስራ አስፈጻሚ ኮሚቴ ማነው የአስተባባሪ ኮሚቴ የሚባለው በየሳምንቱ ስራ አስፈጻሚና ማዕከላዊ ኮሚቴ ያስቀመጠውን አቅጣጫ መሰረት አድርጎ የሚሰሩ ስራዎች በየሳምንቱ ምኑ ተሰራ ምኑ ቀረ እያለ እየገመገመ አቅጣጫዎች እያስቀመጠ ኦፕሬሽኑን የሚመራ ኃይል ነው ማለት ነው። ይሄ ስብስብ ቅዳሜ ላይ ጉዳት የደረሰባቸው ወንድሞቻችን ወደ ሰባት አካባቢ የሚሆኑ ናቸው። አስተባባሪ ኮሚቴ የሚባለው ነው። ርዕሰ መስተዳድሩ፣ ምክትል ርዕሰ መስተዳድሩ በምክትል ደረጃ ያሉትና የፓርቲው ጽህፈት ቤት መሪዎች በጋራ ሁነው አብዛኛውን ጊዜ ይሄ በየሳምንቱ ነው የሚካሄደው። አብዛኛውን ጊዜ የሚካሄደው ቅዳሜና እሁድ በዓላትን ቀን የመንግስት ስራ በማያስተጓጉልበት ሁኔታ ነው የሚካሄደው። አንዳንድ ጊዜ ደግሞ ሐሙስ ሐሙስ በየሳምንቱ እኔም በዚህ እያለሁ የሚካሄድ ቋሚ የተለመደ አሰራር ነው ማለት ነው። እና ዋናው ምንድን ነው? የልማት ስራዎችን፣ የሰላም እና የጸጥታ ስራዎችን፣ ህግ የማስከበር ስራዎችን እና ጠቅላላ የክልሉን ደህንነት በተመለከተና የክልሉን የልማት እንቅስቃሴ ከፖለቲካው ጋር አቀናጅቶ አመራር የሚሰጥበት፣ ኦፕሬሽኑ እየተገመገመ የጎደሉ ነገሮች ተለይተው እንዴት መሞላት እንዳለባቸው እና ከዛ አቅጣጫዎች ይቀመጡና ወደ ዞኖችና ወረዳዎች፣ ከተማ አስተዳደሮች communicate የሚደረግበት ሁኔታ አለ። ይሄንን የሚሰራ አካል ነው ማለት ነው። ስለዚህ በቀደም እያደረጉ ያሉትም የነበረው ምንድነው? ባለፉት ሳምንታት ከወረዳ ማነው ከክልል እስከ ወረዳ ያለው አመራር በክልል ውስጥ ህግን ከማስከበር አኳያ፣ ሰላምን ከማስፈን አኳያ እና ይሄ ህግን ከማስከበር ጎን በጎን ደግሞ የልማትና የመልካም አስተዳደር ስራዎች መሰራት ያለባቸው መሆኑን በጋራ የተግባቡበትና በህዝብ ኮንፈረንስም ንቅናቄ መፍጠር ተጀምሮ ጥሩ ውጤት አንድ አይነት ከህዝብ ጋር consensus መድረስ የተቻለበት መድረክ እስከታች ድረስ የማስቀጠል እንዴት ብለን እንሂድበት እያሉ እየተመካከሩ ነው ማለት ነው። እና የንቅናቄ መድረክ ነው። ሰፊ መዋቅሩም በጠቅላላ እንትን ብሎ አማራ ክልል ውስጥ የሚታዩት እነዚህ ህብረተሰቡን እየጎዱ ያሉ ድርጊቶች፣ አስተሳሰቦች የሚስተካከሉበትን ሁኔታ ለመፍጠር እየመከሩ ባሉበት ሁኔታ ነው ጥቃት የደረሰባቸው ማለት ነው።